السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ትንሽ አሞኝ ጠፋ ብዬ ነበር ማለት ነው። ያው ዛሬ ብቅ ብያለሁኝ ውድ ጓደኞቼ። ፍትህ ፍትህ እስር ቤት ለሚያልቁት ወገኖቻችን፣ ወንድሞቻችን፣ እህቶቻችን፣ ህጻናት፣ ሴቶች እላለሁኝ። ምን አለች እናቱ መከረኛ እናት ምን አለች ስትሰማ አስባው ሳታውቅ ከጥንት ከጧቱ ልጅሽ ሞቷል ሲሏት ምን አለች እናቱ? እስኪ ጠይቁልኝ ከቶ ምን ተሰማት? የምትወደው ልጇን አሁን የለም ሲሏት ጡቶቿን አጥብታ አዝላ ያሳደገች ይህን ቃል ስትሰማ እውነት ግን ምን አለች? በፍጹም አታምንም፣ የማይደረግ ነው ሊሆንም አይችልም አታውቅም አስባው። ማን ነግሮሽ ይሆን ግን ይህን መጥፎ ዜና? የወለደ አንጀትሽ እንዴትስ ተጽናና? ልጅሽ ሞተ ሲሏት ከፊቷ በድፍረት እንደው ምን አለች ያች ወላድ እናት? ይህን ልትናገር ስትቆም ከፊቷ ከቶ እንዴት ቻለችው እናት አዛኝቷ። ውድ የቻናሌ ተከታታዮች ይችን አጭር ግጥም ይዤላችሁ ቀርብ ያለሁኝ፣ share አድርጉት ቪዲዮውን፣ ሁላችሁም ድምፅ እንሆናቸው። እህቱ፣ ወንድሙ፣ አጎቱ፣ ባሉ እንዲሁም የሀገር ልጅ ያልታሰረበት እስር ቤት የማይሰቃይበት የለም ማለት ነውና ሁላችንም ፍትህ እንበል። እስኪ ፍትህ እንበል። ወደ አላህም ዱዓ እናድርግ፣ ሶላታችን እየሰገድን ያ ረበል ዓለሚን አላህ ኸይር ነገር አላህ ያምጣልን። አገራችንንም ሰላም ፍቅር የድሮውን ይመልስልን ያ ረበል ዓለሚን። ዱዓ አድርጉ ውድ ጓደኞቼ፣ ውድ ቤተሰቦቼ። የዛሬን እዚህ ላይ ጨርሻለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አይከፈልበትም። Like share አድርጉ።